The Philippine Embassy in Kuwait condoles to the family of a Kuwaiti child allegedly killed by a Filipino domestic worker. In a statement on Friday, December 27, the Philippine Embassy in Kuwait said they are shocked and saddened.
ሰላም። ከሰሞኑ በኩዌት የተሰማው አስደንጋጭ ነገር በማዳም ቤት ያሉ የማዳም ቅመሞችን ብቻ ሳይሆን የሰማውን ሁሉ ያስደነገጠ ነገር ነበር። ነገሩ የሆነው እንዲህ ነው። የልጅ ሞግዚት ሆና የተቀጠረችው ፊሊጲናዊ ሞግዚት ከተቀጠረችበት ሰዓት ጀምሮ ከማዳሟ ጋር መግባባት አልቻለችም። በየጊዜው ከማዳሟ ጋር ስምምነት የለም። ማዳሟም ሞግዚቷን ከመንቆር አላረፈችም። ይህች ቂም ያረገዘችው በማዳሟ የተማረረችው ቀን የተንሸራተተባት ሞግዚት በአንዱ ጎደሎ ቀን የምትንከባከባትን የ18 ወር ሕፃን wash machine የልብስ ማጠቢያ ቀሰላ ውስጥ በመክተት start ትለዋለች። የልብስ ማጠቢያውም ውሃ በመሙላት በፍጥነት መዞር ይጀምራል። የሕፃኗን ጩኸት የሰሙት ቤተሰቦቿ ደርሰው አውጥተው ሆስፒታል ቢወስዷትም ሕይወቷን ማትረፍ አልቻሉም። ሕፃኗም ቀብሯ የተፈጸመ ሲሆን ቀን የጎደለባት ምስኪን የቤት ሰራተኛ ፊሊፒናዊት ደግሞ ዘብጥያ መውረዷ ተሰምቷል። ወዳጆቼ፣ በአረብ ሀገር መቼም ታውቃላችሁ ሰው የገደለ ፍርዱ ምን ሊሆን እንደሚችል፣ ታዋቂው ቲክቶከር ምን እንደተፈረደበትና እንዴት እንደሞተ የቅርብ ጊዜ ዜና ነው። ምንም ያለው የሥራ ድካም እና የማዳም ውጥረት ጫና ቢከፋም በጣም ራሳችሁን መቆጣጠር እንዳለባችሁ ከዚህ ልንማር ይገባል። አሰፋ ተገኝ የተባሉ ኮሜዲያን ከዚህ በፊት መግባት በማይገባቸው በሃይማኖትና በፖለቲካ ውስጥ ገብተው ከህብረተሰቡ ጋር ሰጣ ገባ ውስጥ የነበሩ መሆኑን ማንም የማይዘነጋው ነው። አሁን ደግሞ ሌሊትና ቀን ደፋ ቀና ሲሉ የሚኖሩትን እህትና ወንድሞች ሊያጭበረብር አቅዶና አልሞ ተነስቷል። እስኪ ወንድማችን የሚለውን እናድምጠው።
እህቶችና ወንድሞች፣ ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ፣ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛልና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ፣ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባህ ብየው ነበረ። መጨረሻ ላይ ተሳድቦ ነው ከ live ያስወጣኝ። እዛ ላይ የነበሩ ልጆችም ተከታታይ ቪዲዮዎች ልለቅላችሁ ይችላሉ። አብዛኛው ነገሩ screen record ስለተደረገ ተቃውመውታል። መጨረሻ ግን ሁሉንም እየሰደበ ሲያስወጣ ነበርና የተወሰነ ገንዘብ በማዋጣት 1000 ሪያል 2000 ሪያል በማዋጣት አዲስ አበባ ላይ ሁሉ ነገር መጨረስ እችላለሁ፣ ህንፃ እንዲገነቡ እዚህ ሀገር ያሉ ስደት ላይ ያሉ ልጆች በማህበር እያለ ሲያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገረኝ፣ ለሆቴል የምከፍለው አጣሁ፣ ምበላው አጣሁ ብሎ ቪዲዮ ቢሰራ፣ live ላይ ገንዘብ ቢሰበስብ ምንም ነገር አያገባኝም። ሰዎች አምነውበት እስከሰጡት ድረስ ማለት ነው። ማታ የገባሁትም ግን እረዳለሁ በሚል ሰበብ፣ የእነሱን ህይወት እቀይራለሁ በሚል ሰበብ አጥንቶበትና አስቦ የአረብ ሀገር ልጆችን ለመበዝበዝ አቅዶ ስለተነሳ ነው። ስለዚህም ለምታውቋቸው በሙሉ ይህን ቪዲዮ share አድርጉት፣ copy link አድርጉት። ሰፊ የማጭበርበር ስራ ተዘጋጅቶ እንደመጣ ግልጽ ሆኖልኛል። ምናልባት በቀጣይ ሳምንታት ሌሎችም ሰዎች ሲሰሩበት ወይም ሲቃወሙ ታዩታላችሁ፣ ከአሁኑ ባጭሩ ካላቆሙ። እኔ ግን ገና ከመጀመሪያው ገብቶኛል። በደንብ ተዘጋጅቶበት እነማን ያምኑኛል፣ በቲቪ መታየቴ ደግሞ ምን ጥቅም ያመጣልኛል ብሎ በደንብ calculation ሰርቶ ነው የመጣው። እኔ ማጭበረብራችሁ ሰው አይደለሁም። በቲቪ ስንት ስራ የሰራው፣ ስንት ትልልቅ ሰዎችን ማቅ፣ ስንት ማህበር የመራው፣ የኮሜዲያን ማህበር ያልመራውን ማህበራትን በሙሉ።
ባለቀው ዓመት መጨረሻ 2024 የቲክቶክ award ባይስ ተሸላሚ ሆነ። ሽልማቱንም ባይስ ባለመገኘቱ ተወካዩ ተቀብሏል። ባደረገው ንግግርም ጠንክረን ከሰራን ለማንኛውም ነገር እንደማይረፍድ ባይስ ምሳሌ ነው ሲል ተናግሯል። ግዕዝ ሚዲያ ደግሞ እባክህ ምሳሌ ይሆን ዘንድ ጸያፍ ንግግሮችን እና ድርጊቶችን ቀርጻችሁ ባለማስተላለፍ ለትውልድ ውለታን ትውሉ ዘንድ መልእክቱን ያስተላልፋል። አበቃው። ሰላም።